ቴክኒክና ሙያ ኮሌጅ ዋና ዲን፣ ክቡር አቶ እድሪስ የአላጌ ኮሌጅ ዲን ጽሕፈት ቤት ዋና ኃላፊ፣ የተከበሩ አቶ አብዲ ዋበላ የሚቶ ወረዳ ዋና የመንግስት ተጠሪና የብልጽግና ጽሕፈት ቤት ኃላፊ፣ ክቡር አቶ ነጃ ቆሪቻ የሚቶ ወረዳ ምክትል አስተዳዳሪና የፋይናንስና ኢኮኖሚ ልማት ጽሕፈት ቤት ዋና ኃላፊ፣ ክቡር አቶ ፎሌ ሙሳ የሚቶ ወረዳ ረዳት የመንግስት ተጠሪና የፖለቲካና ርዕዮተ ዓለም ዘርፍ ኃላፊ፣ የተከበሩ አቶ ጁሃር ጋግቾ የሚቶ ወረዳ ረዳት የመንግስት ተጠሪና የአደረጃጀት ዘርፍ ዋና ኃላፊ፣ የተከበራችሁ መላው የወረዳ አመራሮች፣ ባለሙያዎች፣ የሀገር ሽማግሌዎች፣ ወጣቶች እና ሴቶች እንዲሁም መላው የሾፈዴ ደባር ቀበሌ አርሶ አደሮች፣ ከሁሉ አስቀድሜ እንኳን ለሐምሌ 24 2017 የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሰላም አደረሳችሁ አደረሰን። የአረንጓዴ አሻራ በሀገራችን በተለይም ከቅርብ ጊዜ ወዲህ በከፍተኛ ሁኔታ ባህል እየሆነና እየተስፋፋ መጥቷል። ዘርፉ ምንም እንኳን ከላይ እስከታች ከከፍተኛ አመራሩ እስከ በታች አመራሩ ድረስ ከፍተኛ ትኩረት ተሰጥቶት እየተሰራ መሆኑ ቢታወቅም አሁንም አንዳንድ የግንዛቤ ችግር ያለባቸው አካላት ውስን ሆኑም ይታያሉ። ለመሆኑ ንግግሬን በአንድ ጥያቄ እንዲጀምር ይፈቀድልኝ። የአረንጓዴ አሻራ ለምን አስፈለገ የሚል መነሻ ጥያቄ አንስቼ ንግግሬን ቢጀምር፣ የአየር ንብረት ለውጥ የረዥም ጊዜ የአየር የሙቀት ለውጦችና የአየር ሁኔታዎችን የሚያመላክት ሲሆን ይህ ደግሞ በአብዛኛው በሰዎች ተግባራት በተለይም በደን ጭፍጨፋ እንዲሁም በነዳጅ ቃጠሎ የሚከሰት ቁልፍ ችግር ነው። የዚህ ቁልፍ ችግር ቁልፍ ገጽታዎች የሙቀት መጨመር፣ የበረዶ ክዳን መቅለጥ፣ የባህር ከፍታ መጨመር እና የዝናብ ዘይቤ ለውጦች፣ ይህም ወደ ተደጋጋሚ ከባድ የአየር ሁኔታ ክስተቶች ያመራል። ይህንን ዓለም አቀፋዊ ፈተና ለመቅረፍ መንስኤዎችን፣ ተጽዕኖዎችንና መፍትሄዎችን ተንትኖ ማወቅ ከሁሉም ይጠበቃል። ከጊዜ ወደ ጊዜ ሞቃታማ የአየር ሁኔታ የአየር ንብረትን እየቀየረና የተለመደውን የተፈጥሮ ሚዛን እያዛባና እያበላሸ ይገኛል። ይህ በሰው ልጆች እና በምድር ላይ ባሉ ነፍሳቶች በአጠቃላይ የህይወት አይነቶች ላይ ብዙ አደጋዎችን ያስከትላል። ሁሉም ማለት ይቻላል የመሬት አካባቢዎች የበለጠ ሞቃት ቀናትና የሙቀት ሞገዶችን እያስተናገዱ ይገኛሉ። በፈረንጆቹ 2020 ከተመዘገቡት በጣም ሞቃታማ ዓመታት ውስጥ አንዱ ነበር። ከፍተኛ የሙቀት መጠን ከሙቀት ጋር የተያያዙ በሽታዎችን ይጨምራል። እናም ለመስራት እና ለመንቀሳቀስ የበለጠ አስቸጋሪ ድባብ ይፈጥራል። የሰደድ እሳቶች በቀላሉ የሚጀምሩና ሞቃት ሁኔታ ሲያገኙ በቀላሉ የሚሰራጩ ይሆናሉ። የሙቀት ለውጦች የዝናብ ለውጦችን ያስከትላሉ። ይህ ደግሞ የበለጠ ከባድና ተደጋጋሚ አውሎ ነፋሶችን ያስከትላል። የጎርፍ መጥለቅለቅ እና የመሬት መንሸራተት ያስከትላል። ቤቶችና የማህበረሰብ ክፍሎችን ያወድማል። ለዚህ ነው የአረንጓዴ አሻራ ያስፈለገው። በብዙ ክልሎች እና በብዙ አካባቢዎች የውሃ access እየጠበበ መጥቷል። ድርቅ፣ አውዳሚ አሸዋና የአቧራ አውሎ ነፋሶች ያነሳል። ይህም በቢሊዮኖች ቶን አሸዋ ወደ አህጉራት ይጓዛል። በረሃዎች እየተስፋፉ ነው። ለእርሻ የሚሆን መሬት ይቀንሳል። ብዙ ሰዎች በየጊዜው በቂ ውሃ ባለማግኘታቸው ስጋት ውስጥ ገብተዋል። ውቅያኖስ ከዓለም ሙቀት መጨመር የተነሳ አብዛኛዎችም አብዛኛው ሙቀት በሙቀት ይሞላል። ይህ የበረዶ ንጣፎችን ያቀልጣል እና የባህር ከፍታን ከፍ ያደርገዋል። የባህር ዳርቻዎችና የደሴቶችን ማህበረሰቦች ከፍተኛ ስጋት ውስጥ ይከታል። ውቅያኖሱ ካርበን ዳይኦክሳይድን ስለሚስብ ከባቢ አየር ይከላከላል። ነገር ግን ተጨማሪ የካርቦን ዳይኦክሳይድ መጠን ውቅያኖስን የበለጠ አሲዳማ ያደርገዋል። አሲዳማ ዝናብ ይዘንባል። ይህ የባህር ሕይወትንና መላው ነፍሳትን አደጋ ላይ ይጥላል። ለዚህ ነው የአረንጓዴ አሻራ ያስፈለገው። እንዲሁም ፖለቲካ አይደለም። የአየር ንብረት ለውጥ በመሬትና በውቅያኖስ ውስጥ ባሉ ዝርያዎች ላይ አደጋን ይፈጥራል። የሙቀት መጠን እየጨመረ ሲሄድ እነዚህ አደጋዎች የበለጠ ይጨምራሉ። የደን ቃጠሎ፣ የአየር ንብረት መዛባትና ወራሪ ተባዮችና በሽታዎች በሰውም በእጽዋቱም ይከሰታሉ። እነዚህ ከብዙ አደጋዎች መካከል ዋናዎቹ ናቸው። ለዚህ ነው የአረንጓዴ አሻራ ያስፈለገው። አንዳንድ ዝርያዎች ወደ ሌላ ቦታ ይሰደዳሉ። ብዝሃ ሕይወት ወይም biodiversity ይመናመናል። በሕይወት ሊኖሩ የማይችሉት ደግሞ ይሞታሉ። መሰደድ ያልቻሉት እዛው ያልቃሉ። የአየር ንብረት ለውጥ እና የከባድ የአየር ሁኔታ ክስተቶች መጨመር በዓለም አቀፍ ደረጃ ትልቁ አጀንዳ ነው። ዓለም ሶስት አጀንዳዎች በሶስቱ ከፍተኛ ወይም በጣም የዓለም ችግሮች ከሚባሉት አንዱ የአየር ንብረት ለውጥ ነው። ሁለቱ ከፍተኛ የዓለም ችግሮች ቢባሉ አንዱ የአየር ንብረት ለውጥ ነው። የአየር ንብረት ለውጥ እና የከባድ የአየር ሁኔታ ክስተቶች መጨመር በዓለም አቀፍ ደረጃ ለረሃብና ለተመጣጠነ ምግብ እጥረት መንስኤ እነዚህ ናቸው። የዓሳ ማጥመጃ ሰብሎችና ከብቶች ሊወድሙ ወይም ያነሰ ምርታማ ሊሆኑ ይችላሉ። የሙቀት ጭንቀት የግጦሽ ውሃና የሳር ሜዳዎችን ይቀንሳል። የአየር ሁኔታ መለወጥ እንደ ወባ ያሉ በሽታዎችን ምቹ ሁኔታ ይፈጥርላቸዋል። የኛ አካባቢም የዚሁ ተጠቂ ነው። በተለይ በዘንድሮ ዓመት ባልተለመደ መልኩ ከፍተኛ የሆነ የወባ ወረርሽኝ ማህበረሰባችንን ሲያጠቃ ቆይቷል። ይህ አንዱ የአየር ብክለት ውጤት ነው። ከባድ የአየር ሁኔታ ክስተቶች በሽታንና ሞትን ይጨምራሉ እና የጤና አጠባበቅ ስርዓታችን ለመጠበቅ አስቸጋሪ ያደርገዋል። ሌሎች በጤና ላይ የሚደርሱ አደጋዎች ሰዎች ማደግ በማይችሉበት ወይም በቂ ምግብ ማግኘት በማይችሉባቸው ቦታዎች ረሃብ መጨመር እና የተመጣጠነ ምግብ እጥረት ይከሰታል። የዚህ ሁሉ መጨረሻ ስደትና ረሃብ ይሆናል። ስለዚህ ለዚህ ነው የአረንጓዴ አሻራ ያስፈለገው። ስለ አረንጓዴ አሻራ ማውራት ተራ ፖለቲካ አይደለም። ስለ አረንጓዴ አሻራ ማውራት የመኖር ያለመኖር ጉዳይ ነውና ሁሉም በዚህ ልክ ሊረዳና ሊተባበር ይገባል። ለዚህ አሰቃቂ ችግር ሳይንቲስቶች ሁለት መፍትሄ ያስቀምጣሉ። አንደኛው ችግሩን መላመድ ወይም adaptation የሚባለው ነገር፣ ከችግሩ ጋር ችግሩ ብዙ አደጋ ሳያደርስ ተላምዶ resistance ፈጥሮ መኖር። ሁለተኛው ችግሩን መቀነስ ወይም mitigation ይሉታል ሳይንቲስቶች። Mitigation ማለት ችግሩን መቀነስ። ዛሬ የተገኘንበት የአረንጓዴ አሻራ ወይም ዛፎችን መትከል የአየር ንብረት ለውጥ ቅነሳ ወይም mitigation እና መላመድ ስትራቴጂ ወይም adaptation ሊሆን ይችላል። ሁለቱንም ያካክሳል ማለት ነው። ከከባቢ አየር ውስጥ ካርበን ዳይኦክሳይድን በመምጠጥ የአየር ንብረት ለውጥን ይቀንሳል የምንተክለው ችግኝ እና ከአየር ንብረት ለውጥ ጋር በመስማማት ደግሞ የስነ ምህዳሮችን የመቋቋም አቅም በመጨመር እንደ ማቀዝቀዣ እና የጎርፍ መከላከያ የመሳሰሉ ጥቅሞችን ይሰጣል። ይህ adaptation ወይም መላመድ የምንለው ማለት ነው። ስለዚህ የምንተክላቸው ዛፎች ደግሞ የፍራፍሬ ሲሆኑ ድርብ ጥቅሞች አሉት። አንደኛ የምግብና የስነ ምግብ ዋስትናን ያረጋግጣል። ሁለተኛ የሙቀት መጠንን በመቀነስ ካርበን ዳይኦክሳይድን በመምጠጥ የተረጋጋ አካባቢን፣ ቀዝቃዛ ወይም ደግሞ ለኑሮ ምቹ የሆነ አካባቢን ይፈጥራል። ስለዚህ የችግኝ መትከል ተራ ፖለቲካ አይደለም። ስለሆነም ዛሬ ለተገኘንበት ትልቅ ዓላማ በድጋሜ እንኳን አደረሳችሁ ማለት ፈልጋለሁ። በመጨረሻም ከፊት ለፊታችን የሚገኙ ወሳኝ እንግዶች አሉ። የአላጌ ቴክኒክና ሙያ ኮሌጅ ማኔጅመንት አካላት እዚህ ፊት ለፊታችን ይገኛሉ። ዛሬ በወረዳው አስተዳደር ስም ላቅ ያለ ምስጋና እንድታቀርቡልኝ የሚፈልገው ዛሬ ለምናደርገው የአረንጓዴ አሻራ መርሃ ግብር 10,000 የፍራፍሬ ችግኝ አበርክተውልናል። ሞራል ስጡልን በወረዳው ሕዝብ ስም። 5,000 የሞሪንጋ ዛፍ፣ 5,000 ምርጥ ዘር የፓፓይና እንዲሁም ለ12 ሄክታር የሚሆን የሙዝ ተክል ሰጥተውናል። በድጋሚ አመስግኑልኝ። በመጨረሻም ለንግግር የተዘጋጁ አይደሉም፣ እንግዶች ናቸው። ግን አጠቃላይ በታያቸው ድባብ አጭር ሙያዊ ምክር እንዲሰጡን ረዳት ፕሮፌሰር መርቅነህን ወደ መድረክ እጋብዛለሁ።
ሰላም አለይኩም። ሰላም ናችሁ? ደህና ናችሁ?
አለ።
ዛሬ በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም በዚህ በታሪካዊው ቀን ታታሪ፣ ስራ ወዳድ፣ ድህነትን ለማሸነፍ የትኛውም
ነው። የኛ ፍላጎት በጣም ባደገበት ተፈጥሮ ደግሞ እኛን በዛው ልክ ሊደግፍ ሲገባው ተፈጥሮ ደግሞ ለእኛ በዛው ልክ ልመች ሲገባው እነዚህ ሁለት ነገሮች ያልታረቁት ለምንድን ነው ብለን ቆም ብለን መጠየቅ የምንችልበት ጊዜ ላይ ደርሰናል። ለእኛ እናስባለን፣ ለቤተሰብ እናስባለን፣ ለቀጣይ ትውልድ እናስባለን። ያለውም ይሮጣል፣ የሌለውም ይሮጣል፣ በልቶ ያደረውም ይሮጣል፣ ባዶ ያደረውም ይሮጣል፣ ሁሉም ይሮጣል። ግን በዛ ልክ ደግሞ ጣራችን መከራችን በዛው ልክ በዝቷል። እንግዲህ እነዚህ ሁለት ነገሮችን ለማስታረቅ ያለን ብዬ ዛሬ በተሰጠኝ እድል ለማስቀመጥ የምፈልገው ምንድን ነው? የሰው ልጅ ከአላህ ከፈጣሪ ይህች ምድር ስትሰጠን እንዴት ተደርጎ ነው የተሰጠን? ተንከባክበን ለዛሬም ለቀጣይ ትውልድም እችን ምድር እንድናስቀጥል ነው። መንከባከብ፣ ተፈጥሮን በመንከባከብ ውስጥ ፍላጎታችን ለማሟላት፣ ተፈጥሮን በመንከባከብ ውስጥ ተፈጥሮ ምን ሰጠኝ ሳይሆን መጀመሪያ ፈጣሪ ለኛ ምቹ አድርጎ የሰጣትን ምድር ተንከባክበን ለቀጣይ ትውልድ በማስቀጠል ውስጥ ፍላጎታችን እንድናሟላ ነው። ግን እኛን ጨምሮ ባለፉት ዓመታት የኖረው ትውልድ ተፈጥሮን በድሏል፣ በድለናል። እኛም ከበዳዮቹ አንዶቹ ነን። ተፈጥሮን ከበደልን ትውልዶች መካከል እንገኛለን። ተፈጥሮን ከመንከባከብ ይልቅ፣ ተፈጥሮን የሚገባው ነገር ከመስጠት ይልቅ፣ ተፈጥሮን ለዛሬ የሚበቃውን ብቻ በማየት ጎድተናል፣ ጎድተናል። ስለዚህ ዛሬ ከዓለም አቀፍ ደረጃ ቅድም ክቡር አስተዳደሩም እንዳለው ይህ አጀንዳ የዓለም ስጋት ሆኗል። ምቹ ያልሆነ አካባቢ ተፈጥሯል። ምቹ ያልሆነ አካባቢ ተፈጥሯል። ስለዚህ ምንድነው ይህን ማለት የምንችለው? ተፈጥሮን እኛ ስለጎዳን ተፈጥሮ ደግሞ እኛን መልሶ እየጎዳን ነው። ተፈጥሮን ጎድተን ስለቆየን፣ ተፈጥሮን ገላጣ ስላደረግን፣ ተፈጥሮን ራቁት ስላደረግን፣ ተፈጥሮ ደግሞ እኛን መልሶ እየጎዳን ነው። ተፈጥሮ እኛን መልሶ እየጎዳን ነው። ስለዚህ ምንድነው መፍትሄው? ችግርን ብዙ ከማውራት ይልቅ ምንድነው መፍትሄው ብለን ካልን ከተፈጥሮ ጋር መታረቅ አለብን። እርቁ ምንድነው? እሺ፣ መፍትሄው አንድና አንድ የፖለቲካ አጀንዳ አይደለም፣ የሃይማኖት አጀንዳ አይደለም፣ የብሔር አጀንዳ አይደለም፣ የነጭ አጀንዳ አይደለም፣ የጥቁር አጀንዳ አይደለም። አንድና አንድ በዓለም ገጽ planet Earth ላይ ያለ 8 ቢሊዮን የሚጠጋ ሰው ሁሉ የኔ አጀንዳ ነው ብሎ ከተፈጥሮ ጋር መታረቅ አለብኝ የሚል እምነት ይዘን day to day የእያንዳንዱ ቀን ተግባራችን አድርገን ተፈጥሮን በምንድን ነው የበደልኩኝ? ለተፈጥሮ ነበር። እንግዲህ በዓለም አቀፍ ደረጃ በዚህ ስራ ላይ the biggest afforestation in the globe ብሎ የሚያወራው የእሱ አጀንዳ መሆኑ ጥሩ ነው። መሪዎቻችን ከኛ በፊት ሆኖ አርአያ መሆናቸው ጥሩ ነው። ግን ይህ አጀንዳ የእያንዳንዱ ሰው አጀንዳ መሆን አለበት። ዛሬ የዓለማችን ልዕለ ኃያላን አገር የምትባለው አሜሪካን ጨምሮ ሌሎች ብዙ ሀብት ያላቸው፣ ብዙ ቴክኖሎጂ ያላቸው ከዚህ ነገር ጋር መታረቅ አልቻሉም። ከዚህ ነገር ጋር መታረቅ አልቻሉም። ምክንያቱም ተፈጥሮ የተሰጠን ከፈጣሪ ተንከባከቡና ለቀጣይ ትውልድ አኑሩ ነው። እኛ ደግሞ ዛሬ እያጠፋን ነው። ስለዚህ ሳሳጥር ተፈጥሮ ጋር መታረቅ የእያንዳንዱ ሰው ተግባር ነው። መማር እናስባለን፣ መስራት እናስባለን፣ ማግባት መውለድ እናስባለን፣ ሀብታም መሆን እናስባለን። በጣም የነጠቀ ጥሩ ጥሩ ነገሮች፣ በዚህ ዓለም ስታንዳርድ ጥሩ ነገሮች ኖሮን ጥሩ ስታንዳርድ ያለው ኑሮ መኖር እናስባለን። ለመኖር ብር እንኳን ኖሮ፣ ቴክኖሎጂ እንኳን ኖሮ፣ በጣም የተማርን እንኳን ሆነን ለመኖር ምቹ አካባቢ ያስፈልገናል። ምቹ አካባቢ ያስፈልገናል። ዛሬ ዝናብ ስንፈልግ አናገኝም፣ ፀሐይ ስንፈልግ አናገኝም፣ በሽታ ያጠቀናል። ምርት ምድር እንደምትፈልገው ዘር እየሰጠች አይደለችም። ስለዚህ ምቹን አካባቢ መፍጠር የሁሉ ሰው ግዴታ ሊሆን ይገባል። ተፈጥሮን በመካስ፣ ተፈጥሮን በመንከባከብ ለሰው ልጅ ለእኛ ብቻ ሳይሆን ለቀጣይ ለልጆቻችንም ምቹ አካባቢ የመፍጠር አጀንዳ ነው። ስለዚህ በዚህ ጉዳይ ላይ ዛሬ እንደ ሀገር እንግዲህ በዚህ ዓመት እንደ ሀገር ወደ 7.5 ቢሊዮን ችግኞችን ለመትከል ነው ያቀድነው። እንደ ሀገር እየተተከለ ነው ያለው። ዛሬ ደግሞ ከ700 ሚሊዮን በላይ ችግኝ በአንድ ጀንበር በምድሪቱ ላይ እየተተከለ ነው ያለው።
መትከላችን ለዚህ መነሳሳታችን ትልቅ ነገር ነው፣ ትልቅ ነገር ነው። ግን ይሄ አጀንዳ ከዚህ በላይ ሊሆን ይገባል። እነዚህ ዛሬ እዚህ አካባቢ ላይ የምንተክላቸው ችግኞች መጪው ዓመት ላይ ስንት ነው የጸደቀው? እነሱን መልሶ የሚያይ ስንት ነው? ይሄ ብቻ ሳይሆን መኖሪያ አካባቢያችን፣ ቤታችን አካባቢያችን፣ ቤተሰቦቻችን አካባቢያችን ምን ያክል በዛፎች የተሸፈነ ነው? ዝም ብሎ ዛፎች ብቻ ሳይሆን የሚበሉ ዛፎች ስንት አሉ? አቮካዶ ስንት አለ? ማንጎ ስንት አለ? ፓፓያ ስንት አለ? ሞሪንጋ ስንት አለ? ሙዝ ስንት አለ? ብለን እኛ በአጋጣሚ ከተማ የወጣን፣ ከተማ ነው የኔ ኑሮ፣ ዛፍ መትከል አንችልም። ከተማ መተከል አለበት። አሁን እንደምታዩት አዲስ አበባ ከተማ ዛፍ እየተተከለ ነው ያለው። አዲስ አበባ ደን እየሆነ ነው ያለው። So ድሮ ውጭ ሀገር ላይ የምናያቸው ከተሞች በእኛ ሀገር እየተፈጠሩ ናቸው ያሉ። ስለዚህ የኛ ከተማ የሚቶ ከተማ፣ የዝዋይ ከተማ፣ የወራቤ ከተማ እንደዚሁ ሌሎች ከተሞችን በዚሁ ልክ ዛፎችን ተክለን ለሰው ልጅ መኖሪያ ምቹ የማድረግ አደራ አለብን። ይሄን ነገር እንግዲህ ያለፈው ትውልድ አልፏል። የቀጣዩ ትውልድም የራሱን ይወጣል። አሁን በዚህ ላይ aggressively, aggressively, aggressively ከኛ አልፈን ለትውልድ አስበን መስራት ያለብን እኛው ነን፣ እኛው ነን። የሰው ልጅ ተስፈኛ ፍጡር ነው። የሰው ልጅ ተስፈኛ ፍጡር ነው። ነገን ተስፋ አድርጎ መኖር ነው። ነገን ተስፋ አድርገን ነው የምኖረው። ዛሬ ድሃ ብሆንም፣ ዛሬ ባጣም፣ ዛሬ ባልማርም፣ ዛሬ ከእከሌ ባንስም፣ ነገ ግን አገኛለሁ። ነገ የሆነ ነገር ይኖረኛል። ልጆቼ እንዲህ እንዲኖሩ እፈልጋለሁ። ዛሬ እዚህ ከተማ ነው፣ ነገ ደግሞ እዛ ለመኖር ብያልን ለነገ እያቀድን ነገን እያለምን የምንኖር ፍጡር ነን የሰው ልጅ። ስለዚህ ነገ መልካም ሊሆን የሚችለው፣ ሰርተን ማደግ የምንችለው፣ ሰርተን ሀብታም መሆን የምንችለው፣ ያገኘነውን እንኳን በምቹ ሁኔታ መብላት የምንችለው ምቹ አካባቢ ሲፈጠር ነው። ምቹ አካባቢ መፍጠር የሁሉ ኃላፊነት ነው። የሁሉ ኃላፊነት ነው። የሁሉ ኃላፊነት ነው። ዛሬ መሪዎች እኛ እዚሁ ከእናንተ ጋር ነን ያለነው። የወረዳ አስተዳዳሪ፣ ካቢኔዎች፣ አስተዳዳሪዎች ሁሉ ናቸው። ግን እነሱ በሌሉበትም እነሱ በማያዩበትም ዛፍን መትከል ይሄን አካባቢ ለም ማድረግ የሁላችን አጀንዳ ሊሆን ይገባል። የሁላችን አጀንዳ፣ የሁል ጊዜ አጀንዳ። No special day for this. የሆነ በዓመት አንድ ጊዜ የሚተከል፣ በአንድ ጊዜ የሆነ የሚጠጣ፣ በአንድ ጊዜ የምንሰባሰብበት ሊሆን አይገባም። እንዲህ ከሆነ ከተፈጥሮ ጋር ተጣልተን እንቀጥላለን። በቀጠልን ቁጥር ምጣችን ይበዛል፣ ጣራችን ይበዛል፣ ችግራችን ይበዛል። ሰርተን፣ ብዙ ሰርተን፣ ብዙ ደክመን፣ ብዙ ለፍተን የምናገኘው or በውስጣችን የምናገኘው ደስታ ትንሽ ይሆናል። ቀጣዩ ትውልድ ከኛ ደግሞ የሚማረው ጥሩ ነገር አይሆንም። ስለዚህ ምድራችን የሆነ ነገር ያላቸው ግን ደስተኝነት ከፊታቸው የማይታዩ ሰዎች ምድር ትሆናለች። የሆነ ነገር ያላቸው ብር በባንክ ሊኖረን ይችላል። የሆነ ቴክኖሎጂ፣ የሆነ መኪና፣ የሆነ የሆነ ነገር ሊኖረን ይችላል። ይህ ነገር ታላቆችን ሀገራትንም አላሳረፈም፣ አላሳረፈም። ምክንያቱም በልተን ከጠገብን በኋላ ምቾት ባለው አልጋ ስንተኛ ጥሩ አየር ይፈልጋል። ጥሩ አየር ይፈልጋል። ዝናብ ይፈልጋል። ዝናብ በሰዓቱ፣ ፀሐይ በሰዓቱ፣ ምግብ ደግሞ እንደዚሁ እያቀያየርን መብላት ይፈልጋልና ይሄ ጉዳይ የሁሉ ሰው አጀንዳ ሆኖ ቀጣዩን ትውልድ ማሰብ ግዴታችን ነው። የተማርን፣ ፊደል የቆጠርን፣ የሰራን፣ ብርና የተለያየ ሀብት በኪሳችን ያለን ሰዎች ለቀጣዩ ትውልድ ማሰብ፣ ለምድራችን ማሰብ ግዴታችን ነው። ከፊት ያለን ሰዎች ደግሞ እኛ የአንበሳውን ድርሻ መወጣት አለብን። አላጌ ኮሌጅ እንደምታውቁት የግብርና ኮሌጅ ነው። ተማሪዎችን በግብርና ስራ ያሰለጥናል። ከዛም ያለፈ የማህበረሰብ አገልግሎት ስራዎችን ይሰራል። በእንደዚህ ስራዎች ከእናንተ ጋር ከዚህ በኋላም እስካሁን በብዙ ነገር እየሰራ መጥቷል። ከዚህ በኋላም ተጠናክሮ ይቀጥላል። ይሄ ከእናንተ ጋር ተጠናክሮ መስራት፣ መደጋገፍ ውዴታ ሳይሆን ግዴታችን ነው። ግዴታችን ነው። ከዚህ በኋላ ባለን ሁሉ ከእናንተ ጋር ተባብረን ቤታችን ሆኖ እየተመላለስን እያየን እየተደጋገፍን እንሰራለን። በመጨረሻም መልሼ መላልሼ የምለው ከታላቁ ስልጤ ሕዝብ ጋር ዛሬ ይህን ቀን ማሳለፍ በጣም ትልቅ ኩራት፣ ትልቅ ደስታ ተሰምቶኛል። ከልብ አመሰግናችኋለሁ። ከልብ አመሰግናችኋለሁ። ፈጣሪ ምድራችንን ይጎብኛት፣ እንደገና ለምም ያድርጋት።